ለምን እኛ ወንድሞቹ ጎረቤቶቹ አይደለንም ወይ ብለው ማለት ነው። ይሄ ነው። ምንም ሌላ የሚታል ነገር የለም። ጎጃም ላይ የወረደውን ውርጅብኝ፣ አፄ ዮሐንስ ያወረዱትን ውርጅብኝ የምናውቀው ነው። አሁን የጎጃም ሴቶችን አይታችኋል። የጎጃም ሴቶች እዚህ ጋር እንትን ገጠሩ ጋር ስትሄዱ መላጣ ናቸው። ጸጉራቸውን አያሳድጉም። የጎጃም ሴት ጸጉሩን አያሳድግም። እናቶቻቸው አይታችሁ እንደሆነ ሻሻቸውን እንደዚች አድርገው መሀላቸው ክፍት ነው። የትም ጎጃም ብትሄዱ ጸጉራቸውን አታዩትም። አፄ ዮሐንስ ጎጃም የገቡ ጊዜ ባደረጉት ጭፍጨፋ፣ ባደረጉት ዱላ፣ ባደረጉት አረመኔያዊ ተግባር የተነሳ የጎጃም ሴቶች ያንን ሐዘን እስካሁን ድረስ ልምድ ሆኖ አልረሳ ብሏል። ታቦቱን አውጣ ፍለጠው፣ ካህናቱን ምዕመናኑን አፈር ከደቼ ነው ያሉት። እሳቸውም ኋላ ላይ ጻፉ። ጎጃም ላይ በሰራው ጥፋት ጠላት መጣብኝ እና ባካችሁን ይቅር በሉኝ ብለው ደብዳቤ እስከ መጻፍ ደረሱ። ይህ አይነገርም። ይህ ታሪክ አይነገርም። ይህ ታሪክ አይወራም በፍጹም። ለምን? ስልጣኑን የያዙት የእሳቸው ዘር ናቸው የሚባሉ ከትግራይ የመጡ ስለሆነ 27 ዓመት ሙሉ አጼ ሚኒሊክ ሲወቀጡ፣ አጼ ሚኒሊክ ሲደበደቡ፣ አጼ ሚኒሊክ ሲወገሩ፣ አጼ ሚኒሊክ፣ አጼ ሚኒሊክ፣ አጼ ሚኒሊክ ተብለው እሳቸው ላይ ባልዋሉበት መከራ የሚያበሉ ስላመጡ ነው እንጂ አጼ ዮሐንስ ማንም መሪ በጊዜው የሚሰራውን ጭካኔና ክፋት ስርዓቱን ለማጽናት፣ መንግስቱን ለማጽናት የሚጠቀምበትን ያደረጉትን ጭካኔ አንድም የትግሬ ሊቅ አንድም የትግሬ እንትን አይናገርም። ወሎ ላይ በሃይማኖታቸው ሰበብ ያደረጉትን አሁን አንዳንድ ሰዎች ስንናገር ለኦርቶዶክስነታቸው እኮ ነው አፄ ዮሐንስ እንደዚህ ያደረጉት ቆጥሮ የሚሉ አሉ። አይደለም። እሳቸው አማራ ላይ መጥተው በግድ እስልምናውና ምኑን ካልተቀበልክ ምናምን ብለው ያሉትን ትግራይ ውስጥ ያሉትን፣ ሰለክለካ ያሉትን፣ አክሱም ያለ ምንድን ነው መቀሌ ያሉትን፣ አዲግራት ያሉትን የትግሬ እስላሞች ልክ እንደ አማራ እስላም እንደ ወሎ እስላም ክርስትናን ካልተቀበልክ አላሉ። ይሄ የሃይማኖትም ማለት ሃይማኖት ከኋላ የነበረ ኃይል አለ። ያ ኃይል የሚሰጣቸውን ትዕዛዝ እየተቀበሉ ነው ያደረጉት። ስለዚህ አድዋ የመጣው ሚኒሊክ በማያውቁት፣ ሚኒሊክ ባልፈጠሩት ነገር ግን ቤዛቸውን ሰርተው በነበሩ መላ ኢትዮጵያንን መያዝ እንችላለን በሚሉ ኃይሎች ነው የመጣው። የኤርትራ ሕዝብ ያ የባህረ ነጋሽ ሕዝብ በጣሊያን እግር ስር ገባ። ስለዚህ ከጣሊያን መላውን ኢትዮጵያ ለማድረግ የጣሊያን ደግሞ ከሊቢያ አስካሪስ የሚባሉትን፣ ከኤርትራ በቅኝ ግዛት ስር ያሉትን አሰልፋ ጉዞ ወደ ኢትዮጵያ አደረገች ማለት ነው። ጉዞ ወደ ኢትዮጵያ አደረገች። የሆነው ይሄ ነው። ስለዚህ ንጉሱ በሀገር ውስጥ የራሳቸው ጦር ጠብ አለባቸው። በዛ በኦሮሚያ ጠብ አለ፣ ወደ ምስራቅ ጠብ አለ፣ ሀገር ለማቅናት በዚህ በአፋር በኩል በአዳል በኩል ጸብ አለ፣ በዚህ በምናምን በኩል ጸብ አለ። ያ ከዘመነ መሳፍንት መበጣጠስ በኋላ የነበረችን አጼ ቴዎድሮስ ጀምረውት የነበሩትን አጼ ዮሐንስ ማስቀጠል ያልቻሉትን አጼ ሚኒሊክ ደግሞ አደራቸውን ኃላፊነታቸውን መወጣት ነበረባቸውና ሀገር እያቀኑ ነው የመጣው። ስለዚህ በሉ እሱም በኋላ ስንመጣ እንነጋገራለን። አሁን ግን የሚመጣው ጠላት ሃይማኖታችንንም ባህላችንንም ስማችንንም ታሪካችንንም የሚቀይር ነው። የእኛ የምንለው የምንጣላበት ነገርም አይኖረንም። ስለዚህ ሁላችሁ የተጣላችሁ ታረቁ። እኔም ላይ ጦራችሁን ያነሳችሁ ምን ያላችሁ ምህረት አድርጌላችኋለሁ፣ ኑ ተቀላቀሉ። እምቢ ያለውን ደግሞ ገጥመው አፈር ከደቼ አብልተው እንደ አባት ማለት ነው ቀጥቅጠው ና እንሂድ ብለው መጣሁ ያለው ጣሊያን ጋር ሄደዋል። እንግዲህ ጣሊያን አምባላጌ ደርሷል። አምባላጌ ድረስ ደርሷል። እግዚአብሔር ያሳያችሁ። ምንም አልቀረው፣ ወሎ ነው። ከዛ በኋላ ወደ ሸዋ መምጣት ነው። ነገር ግን እሳቸው ከዚህ ተነስተው ከአዲስ አበባ ማርያምን ትቀርና እማትከተለኝ ከሆነ አሳይሃለሁ፣ ስመለስ አልምርህም ብለው ተነስተው ነው የሄዱት አፄ ምኒልክ።
ላይ አፈር ከድሜ። ከዛ አድዋ የመጨረሻው final የዋንጫ መጫወቻ ቦታ ሆነ ማለት ነው። አጼ ምኒልክ ሲሄዱ ምንድን ነው ያደረጉት? የጅማውን አባ ጅፋርን መጀመሪያ ሰው መሸጥ አስቆሙት፣ የባሪያ ንግድ አስቆሙት። ብታደርግ አልለቅህም አሉት። የሰው ልጅ ሁላ እኩል ነው አሉት። የጅማው አባ ጅፋር አረብ የሞላው፣ አሁን የጥቁሩ አረብ ያለው ሰው በሙሉ ባሪያ የነበረ አባ ጅፋር የቸበቸበው ነው። ህንድ፣ ደቡብ አፍሪካ አፈር ከድሜን ያበላው አባ ጅፋር ያልሸጠው የሰው ሰው የለም። በደብዳቤ